የተወደዳችሁ ተመልካቾቻችን፣ ከባህር ዳር ከተማ ሰቆጣ ዋግምራ ዞን ሰቆጣ ከተማ ላይ መዳረሻችንን አድርገናል። ሰቆጣ ከተማ ላይ ደግሞ መዳረሻችንን ስናደርግ ወደ አበርገሌ ወረዳ የምናቀና ይሆናል። አበርገሌ ወረዳ እንግዲህ ከሰቆጣ ከተማ 65 ኪሎ ሜትር ርቀት ላይ በሰሜን ምስራቅ በኩል የምትገኝ ስትሆን፣ እኮ ለምን ወደ አበርገሌ ወረዳ ትጓዛላችሁ ታቀናላችሁ ካላችሁን ደግሞ አበርገሌ ወረዳ ላይ የአበርገሌ የባህል ቡድን አለ። በዋግምራን ባህሏን ቱባ ባህሉን በማስተዋወቅ በኩል ትልቅ ሚና ካለው ባህል ቡድን ጋር በአሚኮ እልፍኝ ባህልና ጥበብ መሰናዷችን የምንቃኝ ይሆናል። ወደ አበርገሌ እንጓዛለን። አብራችሁን ቆዩ፣ ተከተሉን። የተወደዳችሁ ተመልካቾቻችን፣ እንግዲህ ከሰቆጣ ከተማ 65 ኪሎ ሜትርን ተጉዘን እዚህ አበርገሌ ወረዳ ኒራቁ ከተማ ላይ ተገኝተናል። ይህ የአበርገሌ ወረዳ ከተማዋ ዋና ከተማዋ ኒራቁ ትባላለች። እዚህ ተገኝተናል። መንገዱ አድካሚ ነበረ። ትንሽ አስፓልት አይደለም፣ የዜፒስታ መንገድ ነው። ደከም ብለናል በመንገድ ጉዞ። አሁን ግን እነሆ ከዚህ ከተማ ተገኝተናል። በዋግምራ ዞን ካሉ ትልልቅ የባህል ቡድኖች የአበርገሌ የባህል ቡድን አንዱ ነውና ወደሚሰሩበት የሚለማመዱበት የባህል አዳራሽ ጋር ያላቸውን እንቅስቃሴ እንቃኛለን። በዛሬው በባህልና ጥበብ ዝግጅታችን ወደ እናንተ የምንደርስ ይሆናል። አብራችሁን ቆዩ። አረቂ ወልዴ፣ አረቂ ወልዴ፣ አርቲስት አረቂ ወልዴ፣ ዳንመ
እንዴት ነው? ሰላም ነው? አዮ እንዴት ናችሁ? ሰላም ወዝዳህነ ተትርነት እንኳን ደህና መጣችሁ።
ዳንመ ዳንመ አገውኝ አልችልም።
ሰላም ነው? እሺ፣ ደህና ነህ?
እሺ፣ ደህና ናችሁ?
እንዴት ነህ? ደህና ነን።
እንዴት ነው?
ሰላም ናችሁ?
አለን። አረቂ እንደው አንተ ነህ እንግዲህ የዚህ የባህል ቡድኑ ስራ አስኪያጅም ደራሲም ዜማ ደራሲም ግጥምና ዜማ ደራሲ።
አዎ፣ አሰልጣኝ። አዎ፣ አዎ ነኝ።
ደስ ይላል።
አዎ፣ በጣም እዚህ ነው የምንለማመደው።
እዚህ ነው የምትለማመዱበት።
እንግዲህ የእኛ ባህል ቡድን ይሄ ነው።
አሁን ምን እያደረጋችሁ ነው ዛሬ?
ዛሬ ልምድ እያደረግን ነው።
ስለዚህ እዚህ የምትለማመዱበት የባህል አዳራሽ ነው ይሄ።
አዎ፣ አሁን እንግዲህ ይህን ለማሳየት የዋግ ባህል ልብስ ለእናንተ የተዘጋጀ አለ። ያንን ልብስን ለብሳችሁ ነው የምትጎበኙት።
በእውነት እንግዲህ ዋግ ለባህሉ ለጥበቡ አይደራደርም።
አዎ፣ የተዘጋጀ ለእናንተ። አዎ፣ አዎ፣ አዎ፣
ከዛ አንጻር የዋግን አለባበስ ልሸለም ነው፣ ልሰጠ ነው።
ሊሸለሙ ነው።
ደስ ይለኛል፣ ደስ ይለኛል በክብር።
አዎ፣ እኛ እናበርክታለን። ይሄ የዋግ ልብስ የባህል ነው። ይሄ እዚህ ላይ ሳንጣ እንደ የሚደረግ ናት። እንደዚህ አድርገህ ተይዛታለህ። በጣም ይቺ ታምራለች።
ድንቅ ናት፣ ድንቅ ናት።
አዎ፣ አዎ፣ እቺ እንደዚህ አድርጎ እናደርጋለን። እቺ ደግሞ ቁምጣ ነው፣ ቁምጣ ይባላል። የዋግ ልብስ ይሄ ጠቅላላ ቁምጣ ከአያት ቅማት የወረስነው ቁምጣ ነው።
በእውነት
ይሄ አዎ፣ ይሄ ያምራል። ይሄን እናደርጋለን። እንግዲህ ይሄ ሽልማት ነው። ይሄ ደግሞ ኮርቶ ነው፣ ኮርቶ ልብስ ነው፣ የዋግ ልብስ።
ኮርቶ ነው የሚባል።
አዎ፣ ኮርቶ ነው የሚባለው።
ኮርቶ።
አዎ፣ ይሄ ደግሞ ቅቤ የጠገበ የዋግ ልብስ
ዋናው ቱባው
ኮታ ነው። ይሄ ኮታ ባለዳት ባለጥለት ኮታ ይሄን ነው እናደርገው። ይሄ ደግሞ ጫማ፣ አዎ ጫማ ነው።
ጫማ ነው።
ይሄ እንግዲህ ይህን ጫማ አድርጋችሁ ለብሳችሁ አጌጣችሁ ጉብኝት ላይ እንቀጥላለን።
ልክ ነው። አረቂ ይህን የመሰለ አልባሳት ተሰጥቶኛል። ለብሼ አምሬ ጉብኝታችን፣ ንግግራችን፣ ጨዋታችን እንቀጥላለን። በጣም ደስተኛ ነኝ። ወደዛው ነው የሚሄድ።
እሺ፣ አምሮብሃል፣ በጣም አምሮብሃል።
መጥቻለሁ። እንዴት ነኝ?
ጥሩ ነው እንዴ!
ድንቅ ነኝ።
የዋግ ባህል ጠቅላላ እንዴት አምሮብሃል አንተ! በጣም እንዲያው ይህ ባህል አለባበስ እኮ ብቸኛ አሁን በኢትዮጵያ ማለት ነው የዋግ ባህል ብቸኛ አለባበስ አለ ከሚባሉት አንዱ ይሄ ነው።
የሀገራችን ባህል አይደል? በእውነት ድንቅ ነው።
እውነት በቁምጣ የተዋበ በጥልፍ የተዋቡት ጠቅላላ ብቸኛ ውበተኛ ይሄ አሁን በኢትዮጵያ ውስጥ አሁን የተለያየ ቁምጣ ምናምን ይደረጋል አይደል?
እንደዚህ
ግን ለየት ያለ ነው። ይሄ ደግሞ በጣም ያምራል።
ድንቅ ነው ጋሽ አረቂ።
እና እንግዲህ የዋግ ልጅ አድርገናል።
አረቂ ወልዴ አሳመረኝ።
እንግዲህ ይሄን በቃ አሁን እቺ ደግሞ እንደዚህ ተደርጋ ነው የምትሄደው።
አረቂ ወልዴ፣ አረቂ የሚለው ነገር ገርሞኛልና አረቂ ምን ማለት ነው?
አቤት።
አረቂ ወልዴ
አረቅ ማለት የተጠራ ማለት ነው።
የተጣራ እንደው በቃ ኩልል ያለችው
የተጠራ ማለት ነው። ኮለል ያለ በቃ አሁን አለ አቲካላለች አረቄ እንደሷ የተጠራ ማለት ነው።
አረቄ ወልዴ እና ታወጣለች።
አዎ ብላ ያጠራችው። እንዴት ነው ታዲያ እንዴት የተጠራ ብላ ልታወጣ ቻለች ተብሎ ሲጠየቅ ማለት ነው።
እሺ
አሁን እሷ በቃ በጥራት በምንም መንፈስ ባለለበት ጭንቀት በሌለበት ጠቅላላ ራሷ ዘና ብላ ባለችበት የተረገዘች መሆኗን ያሳያል ብለው ሰዎች ይስቃሉ።
ነው እንዴ? ስትወለድም ሲረገዝም አጠቃላይ እርግዝናውም ምጡም ሰላማዊ ነው።
አዎ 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 ሰላማዊ ነው።
ስለዚህ ይህም አረቄ አይደለች።
ስለዚህ
ሲመሰረት ጀምሮ አንተ ነበርክ?
አዎ አመሰራረት ታሪኩ ሹረ ባህል ቡድን ከማለቱ በፊት ሹረ ጸረ ኤድስ ስነ ተዋልዶ የሙዚቃ ማህበር የሚል ስያሜ ነው የሰየምነው። ከዛ በፊት አሁን ፍላጎት ያሉ ሰዎች ወደዚህ እንዲዘነብሉና ወደዛ እንዲመጡ ማንኛውም የሙዚቃ ፍላጎት ያለው ሁሉ ከአረቄ ወልዴ ቤት እየመጡ እንዲመዘገቡ የሚለው ወረቀት ለጠፍኩት ራሴ በራሴ።
እሺ መቼ ላይ ነው ግን?
1992 ላይ ነው።
1992።
አዎ እና እሱ ላይ እንደዚህ ሳረግ ግጥምና ዜማ ዝይም ያለው ግጥምና ዜማ አዘጋጅቻለሁ።
እሺ
እንደዛ አድርጌ እንትን ካልኩ በኋላ ወደ 25 የሚሆን አባል እንዲሰበሰብ ጥሪ እንትን አደረኩት፣ ለጠፍኩት። ከዛ በፊት ግን ጭራ ተጫዋች ነበረ፣ ክራርም ጭራም ተጫዋች ገብራት ኃይለ ሚካኤል የሚባል አወጣው ጸጋ የሚባል ነበሩ። እነዛን ሳብኩትና እስቲ ይሄ ዜማ ኪምቱ እያልኩ እነሱ ልምምድ ማድረግ ጀመሩና ከተለማመዱ በኋላ እነዚህ አባላትን ወደዚህ እንዲመጡ ጥሪ ያረኩት። መጡ። ሲመጡ ያው training እያደረግነ ወደ ከ12 ከ14 እስከ 25 ድረስ ጠቅላላ መጠናከር አዎ እየጨመረ መጣ።
የአባላት ቁጥር እስከ 25 ደረሰ።
አዎ እየጨመረ ሲመጣ ከዛ ከአምስት ያላነሱ ሰዎች ይዤ ወደ ሰቆጣ ሄጄ ፍትህ ቢሮ ላይ እውቅና እንዲኖረው አደረኩ።
እሺ
አሁን ቦታ አልነበረም፣ የራሴ ቤት ነበረ። ከዛ ላይ ክራይ የገቡት ነበር። እነሱን አውጥቼ እዛ ላይ ማሰልጠን ጀመርኩ
የሚደንቅ ነው።
በራሴ ፍላጎት።
እሺ
እነዛ በቃ ተጫዋቾችን በጣም ፍላጎት አላቸው። አሁን እያሰለጠንኩ እስከ በቃ ሲመሽ ሁሉ እዛ እናድራለን።
ምን ምን ስራዎችስ በዛ ሰዓት ትሰሩ ነበር?
ስላለባበስ፣ ስላመጋገብ፣ ጠቅላላ ተክለ ሰውነቱን ጠቅላላ ስለዋግ እና ብሎም ስለ ክልላችን የሚያሳው በሁለተኛ ደግሞ አሁን ስለ ግብርና በቃ ይህን ጭውት በጭውት መልክ በድራማ መልክ በግጥምና ዜማ እንደዛ ትናርግና እነሱን እንቀርጻለን። ሶስተኛ ዓላማው ደግሞ HIV ኤድስ ቫይረስ በሀገራችን ላይ የሆነ ብቅብቅታ ነበረ፣ መንግስትም እንቅስቃሴ ነበረ እና እሱን ደግሞ ወጣቱ ከምንም ምንም ነፃ እንዲሆንና ጠቅላላ ወጣቱ ትውልድ ወደዛ እንዳይገባ ይህን ደግሞ በድራማ መልክ በደንብ ጠቅላላ በጣም አሳዛኝ እና ዝም ብሎ አስለቃሽ የሆነ ድራማ ሲያቀርቡ ነበር።
1992 ዓመተ ምህረት ጀምሮ ማን ነበር ድጋፍ የሚያደርግላችሁ እንደዛ ስትንቀሳቀሱ?
ያን ጊዜ HIV ሴክትሪያ ነበረ። እኛ በራሳችን አንድ አልበም ወስደው አንዲት አትመናል 10 ዜማ ያላት አትስናትም የራሳችን በቃ 25 25 250 250 250 አውጡ ብለን በዛ ራሳችን ያሳተምነው ነገር ነበር በፍላጎት።
በጣም ጥሩ ድንቅ ነው። በፍላጎታችሁ ነው የጀመራችሁት። ከአንተ መኖሪያ ቤት ነው የጀመርከውና በዛ ልክ ያሰባሰብከው እንዲያ እንዲያ እያለ ወደ የት ሄደ?
እንደዛ ያለ ወደዛ ሲሄድ አሁን ድርጅቶች በጎ አድራጎት ድርጅቶችም መቋቋም ጀመረ። HIV ሴክተሪያ የተለያየ ድጋፍ የአልባሳት የእንትን ካሜራ የተለያየ ይሄ 21 ኢንች ቴሌቪዥን የተለያየ በውድድር መልክ ሁሉ ስናቀርብ አሸንፈን ነው የምንመጣው። አቤት
አርቲስት አረቂ አሁን እዚህ ወረዳ ስመጣ አበርገሌ ወረዳው ነው። እንደገና ደግሞ ኒራቅ ከተማዋ ናት።
አዎ
ሹረ ደግሞ የዚህ የባህል ቡድኑ መጠሪያ ነው።
አዎ።
እንደው የሶስቶች ስም ስያሜ እስኪ ልወቀው፣ ምን ማለት ነው?
አሁን ሹረ የሚል ባጎኛ ሹረ ማለት እሸት ማለት ነው።
አሃ
እሸት ማለት ነው ሹረ የሚለው።
የማይጠገብ
አዎ ሹረ ማለት ጠቅላላ ሹራ ስታይም ስትበላ የማይጠገብ እሸት ማለት ነው።
ኒራቁስ
ኔራው ከጥንት እርብ ነው የምትባለው የነበረችው ኔራው የተባለው ነጋዴ ውሃ ማለት ነው። እዛ ነጋዴው እያረፈበት ቆይቶ እዛ ሳምሬ ሄዶ ስለሚያድር ኔራ የተባለው የነጋዴ ውሃ አዎ ብሎ ነው።
አሃ ማለት ነው። ወደ አበርገሌ ወደ ወረዳ ወደ ትልቁ እንምጣ እስኪ።
ወደ ከላይ ማለት ነው።
እሺ፣
አብርገል አብርገል ከሚለው በላይ፣ አዎ በላይ አዎ በላይ ከእንትኑ ነው።
ደረጃው ከፍ ያለ ቦታ አቀማመጡም ሊሆን ይችላል፣ ክብሩም ሊሆን ይችላል። እንግዲህ
ከዚህ አንጻር አሁን ይህ የመጣበት ሂደቱ ስያሜውም እያማረ የሄደው የወርቅ ቦታ፣ የአሳ ምርት ቦታ፣ የሰሊጥ ቦታ።
አበርገሌ ፍየል ይባላል ደግሞ።
አዎ የአበርገሌ ፍየል ደግሞ ልዩ የሆነ የአበርገሌ ፍየል በጣም አምቁረት ያለው ጮማ ያለበት አካባቢ ስለሆነ ስያሜውም ትላልቆች እንዴት አድርገው እንደሰየሙም በጣም ይገርመኛል።
አዎ አዎ፣
አብርገል የተባለ ላይኛው ከላይኛው ከፍ ያለ ማለት ነው።
በብዙ ነገር ከፍ ያለ ነው። በቃ ልክ ነው፣ ልክ ነው።
ደረጃ የጠበቀ ማለት ነው።
ስለ ዋናው ስለ ባህል ቡድኑ አወቃቀር እንምጣ እስኪ። 2000 ዓመተ ምህረት ጀምሮ በአዲስ ተዋቀራችሁ፣ ሹረ አላችሁት።
አዎ አዎ ስነ ተዋልዶ ሙዚቃ ማህበር።
ሹረ የባህል ቡድን የበፊቱ የጸረ ኤድስና ስነ ተዋልዶ ነበረ።
አዎ
ከ2000 ዓመተ ምህረት በኋላ ደግሞ ሹረ አላችሁት።
አዎ
አወቃቀራችሁ ምን ይመስላል ታዲያ?
እኔ አሁን አወቃቀር ላይ እኔ ስራ አስኪያጅ ነኝ። ምክትል ስራ አስኪያጅ ህምረ ወልደ አለ።
ዘርፍ ዘርፍ አላችሁ?
ዘርፈ ዘርፍ አለ። ራሱ የጭራ ተጫዋች አለው፣ ዋሽንት ተጫዋች አለው፣ ክራር ተጫዋች አለው፣ ተወዛዋዥ አለ፣ ድምፃዊ አለ። እንደገና ያው ድርሰት አለ፣ ዋሽንት አለ፣ መሰንቆ አለ፣ መሰንቆ አለ፣ ባህላዊ መሰንቆ አለ። ድርሰት ግጥምና ዜማ እኔ ነኝ የምሰጠው።
ብዙ ድርሰት ሰጥተሃል፣ ዜማም እንዲሁ። እስኪ እንደው አንድ ጀባ
በክምጣና ይሆናል።
ይሁን ይሁን ይሁን።
ለማው ግሬሮ ያለምዳነ መፈ ውርቃ ሊቀረ ካልግሊረመ ያለም ዲቁራኗ ጠርዳነ ያለም መስቃልቃለ ኩነ ያለም ከትከነ ቀሪረሽ ያለም ያንቃል በነ ኩነ ለላይ ለላይ ያለመ ችልብረወ ያለመ እያለ ይቀጥላል።
ያለም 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 ትርጉሙ ምን ማለት ነው? ደስ ይላል።
የዓለም አውግር ማለት የዓለም እንዴት ነሽ፣ የዓለም ዲና ነሽ ወይ? ምነው አላየው ከሀገር የለሽም ወይ? ያን ቃል በነው እኔ የወደድኩት አንቺ ባትወጂ እኔ እወዳለሁ የሚል ግጥም በጣም ባጎያለ።
ትርጉሙ እንደዛ ነው። እኔ እወድሻለሁ አንቺ ባትወጂኝም ብትወጂኝም። ድንቅ ነው ጋሽ አረቂ ወይ አረቂ ወልዴ። በዚህ ሁሉ ሂደታችሁ ምን ደረጃ ደረሳችሁ?
ከሌብነት፣ ከአጉል ባህል ሱስነት እነዚህን ሁሉ በጣም አስወግደናል። ስለ HIV ም በጣም ከሚፈለገው በላይ አሳውቀናል። ይሄ አሁን በጣም ጥሩ ጥሩ ስራ የተሰራለ ውጤት አምጥቷል። ከዚህም አሁን ብዙ ደረጃ ላይ ይደርሳሉ ብለን የምናምናቸው ልጆች ነው ያሉት። አሁን ሴቶች የሚያጌጡትና ወንዶች የሚያጌጡት በሙሉ የተሞላ ከእግር ጀምሮ እስከ ራስ ያለው የሚያጌጡትን በሙሉ እንደተሞላ ነው የተዘረፈው እና ጠቅላላ እንዳለ አሁን ምንም አይነት ምንም የለም። ያው እንደምታየው በጭራና ወይንም በዋሽንት በዚች በጀሪካን ሲጫወቱ ያው ተስፋ ካለመቁረጥ አንጻር ነው።
እንዲህ አይነት ችግር ሲገጥማችሁ በምን መልኩ ነው የምትፈቱት? አሁንስ እንዴት አይነት መፍትሄ እየሰጣችሁ ነው?
በጣም ጥሩ። አሁን እዚህ ችግርን ሲያጋጥም ያው የሚጋራን ያው ባቱ ነው፣ ባህልና ቱሪዝም ነው። አሁን እነዚህ አይነቶች ሁሉ ድጋፍ እያደረገ ተስፋ አትቁረጡ፣ ያ የምትለወጥበት ጊዜ ይኖራል፣ ተስፋ አትቁረጡ፣ አይዟችሁ እያለ የተለያየ እንትን እያደረገ ነው። ከዛ በተጨማሪም ወረዳም አይዟችሁ በቃ እያለ ያው እስካሁን ድረስ ምንም ግብዓት እንኳን ባናገኝ ያው አንድ mixer የሚሆን ብር እንትን ብሏል፣ ቃል ገብቷል።
ይህ ባህል ቡድን አንተም ቢሆን ምን ተስፋ አላችሁ ለወደፊቱ? ስለ ተስፋችሁ እናውራ።
ጥሩ ባህል መነሻችን ነው።
እንዴታ
ባህል እያንዳንዱ ሲወለድ አለ ባህል አይወለድም። ከዚህ አንጻር የራሱን ከአያት ቅማት ያገኘነውን ግቡን ለማድረስ ሁልጊዜ ደፋ ቀና እያለ የሚገኘውን እኛም ተስፋ የምንጠብቀው ትልቅ ደረጃ ላይ ደርሰን ጠቅላላ በተውኔት በቃ ትልቅ ሆኖ ራሱ እያንዳንድ መሰልጠን ብቻ ሳይሆን አሰልጣኝ ሆኖ ሁሉን በየፊናው የሚመራ ኃይል ይፈጠራል ብዬ አምናለሁ።
በጣም እናመሰግናለን።
እህ አዎ ይርነክ ኩርኑመ ዳህናመ ሰላም
እንዴት ናችሁ? ደህና ናችሁ? ኦሮሮሮሮ እንዴት ነሽ?
ሰላም ደህና
ደህና ናችሁ? በጣም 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 ጥሩ። እምረ ወልዴ፣ እዚህ የባህል ቡድኑ ሊቀመንበር ነህ፣ ድምፃዊ ነህ፣ ተወዛዋዥም ጭምር ነህ፣ የባህል ተወዛዋዥ።
ያ አዎ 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 አዎ።
ሶስቱ እንዴት ነው የሚሄድልህ?
እኛ ያው በተለምዶ ሰርግ ላይ ክርስትና ላይ እንጨፍራለን። ዋግ ሁሉም ጨፋሪ ነው። ዋግ ሁሉም ይችላል እስክታ።
እና ዘፈንም ሰርግ ላይ እንዘፍናለን። ግን እዚህ ላይ ሹረ ባህል ቡድን ላይ ከመጣው በኋላ የመድረክ አያያዝ የለመድኩት እዚህ ላይ ነው።
እህቴ እንተዋወቅ እስኪ እባክሽ።
አለፉ ወለለ እባላለሁ። ተወዛዋዥ ነኝ።
ተመልካቾችሽ መድረክ ላይ ስትቀርቢ ምላሻቸው ምን ይመስላል?
በጣም ቆንጆ ነው፣ ደስ ይላሉ። እኔም ደስ እላለሁ እና እንደዛ ነው። ቆንጆ አሪፍ ላይ ይታያል። ቆንጆ ነው። ታውቤ ምናምን ልብሶች ለብሼ ስንት ተሰርቼ ምናምን ጌጣጌጥ ለብሼ ስለሆነ መወጣ በጣም ሰው በቃ እሪ ይላል እና እንደዛ ነው።
ደስ ይለዋል።
በጣም።
የበለጠ ደስ ብሎሽ የምትጫወቺው የትኛውን ባህል ነው?
በሁሉም በቃ ሁሉም ባህል በጣም ደስ የምለው ነው። ሁሉም ማለት ነው። በዚህ በኢትዮጵያ የሚታዩ ነገሮች ሁሉም በጣም ደስ ይላሉ።
ማነው ስምሽ? እስኪ አስታውቂኝ።
በለጡ ብርሃን ድምፃዊና ተወዛዋዥ።
ድምፃዊና ተወዛዋዥ።
ችግር የለም።
አማርኛ አትችልም?
አትችልም። አሁን ተረጉማለሁ።
በእውነት ብዙ ቦታ ተሳትፈሻል። እንዴት ነው የሰው የተመልካች ምላሽ?
ጥሩ ነው።
ጥሩ ነው። ምን ያህል ሙዚቃዎችን ተጫውተሻል?
ግን ዝሩ ሰራጭ ሆነን ሰራጭ ዴት ፊስጨ ወይም ሰራጭ የወዴት
እሷ የምትለው ያው እኔ ሁሉንም እሰራለሁ፣ ግጥምና ዜማ ከተሰጠኝ እዘፍናለሁ ነው የምትለው።
ጨርኻየተ ሎማይለወ ሃይለቃል ግርቆ ሃዋር ዘውጀወ ያድማ
ዚለ ኻየተ ሎማይ ለዋ ይለቃል ግርቆድያን ዋርዘው ጀዋ ያልመ
ማርደቂም ሰተ ሎማይለወ ሃይለቃል ግርቆ ሃዋር ዘውጀወ ያልመ።
የሌሎችን አካባቢ ባህል ደግሞ በመጫወት ረገድስ እንዴት ናችሁ?
የአማራ ክልልን እንጫወታለን ሁሉንም ማለት ነው። ተንቤንኛ እንጫወታለን። ቢቆለ ቆጥንህ የዓለም ቢቆለ ቆጥና ኢትዮጵያ ትቆርጅህ የዓለም ላቁዋርጣነ
ኢትዮጵያ ትቆርደ ያለና ቆዋረጥና
እፈጻ ብርጅህ ያልበ እፈጻ ብርጅህ ዋክሽማነ ኻግሬል የዓለም ፌር ነጻ ገብጀ
ዋሽመነ ኻግሬ ያለም ፌር ነጻ ገብጀ።
እንደው በዚህ በስራ ሂደታችሁ ብዙ ቦታ ተዘዋውራችኋልና እንደው የገጠማችሁን አጋጣሚ በደስታም ይሆናል በሚያሳዝን።
አንድ ሰው እሰራለሁ ብሎ ሲነሳ እንቅፋቶች ካሉ ትንሽ የሚያሳዝኑ ነገሮች አሉ። ያንን አሁን እንደ መንግስትም እንደ ግል ባለሀብቶችም ይሄን ነገር በትኩረት ታይቶ ያሰብነውን 12ቱን ባናወጣ ቢያንስ እነዚህ ስድስት ሙዚቃዎቹ እንግዲህ የልማት ናቸው። እነዚህ የልማት ነው። እንኳን የአበርገሌ ገጽታ ወይንም ቦታ የዋግና የኢትዮጵያን ገጽታ ግንባታ የሚያሳዩ በልማት የሚያሳዩ ዘፈኖች ናቸው እነዚህ በግጥምም በዜማም።
በጣም ጥሩ። ስለዚህ መልእክቱ ይደርሳል ብዬ አስባለሁ። በዋነኝነት እናንተ ስትንቀሳቀሱ እንደው ትልቁ ሽልማት የምትሉት የሰው ምላሽ የተሸለማችሁት ሽልማት ምንድን ነው?
ከዞን ጀምረን እስከ ወረዳ የተሸለምነው ብዙ እቃዎች አሉ። ብዙ ምስክር ወረቀት አለን። እንደ ሴክተርም አለ የተሸለምነው፣ ለሴክተር የምንሰጠው፣ ለሹረ ባህል ቡድን የምንሰጠው ሽልማት አለ የተሰጠን በሴክተራችን ላይ በባህል ቡድኑ አጠቃላይ እንደ መሪነት ቦታ የተሸለምነው አለ። ባህል ምሽት ላይ እንደ ወረዳ እንደ አበርገሌ ወረዳ 50 ሺህ የተሸለምንበት ቀን አለ። በውጭ ድርጅቶች NGO ዎች ደግሞ 80 እስከ 80 ሺህ የተሸለምንበት ቀን አለ።
ለወደፊቱ ምንድን ነው ተስፋችሁ?
ዋርናን ቁርሸ እንዴት ገንዘብ ዴት ወጣት ዴት መዝናንስን አንጉስ ሰራሽ ነበር ናኹን።
እህት ያለችው ያው እኛ ለወደፊቱ አሁንም ተስፋ አንቆርጥም፣ እንደ ባለፈው እንሰራለን። እኔ በበኩሌ በግጥምም በዜማም በምሰራው በምችለው ሁሉ እሰራለሁ። መንግስት ካገዘኝ የተለያዩ ቦታ በብርም ቢሆን በሀሳብም ካገዙኝ እኔ ለመስራት ወደ ኋላ አልልም። ከዛ ውጭ ደግሞ ወጣቱ እንደ ባለፈው እንደነበረው ወደ ባህል ምሽት ገብተን ወጣቱ እና እያዝናናን አለባበሱ፣ አባባሉ፣ አጋጋጡ ሁሉንም እንዲያስተካክል እየሰራን እንሄዳለን።
ሁሉም ብሔር በቃ ችዬ እንደኔም ሊመመዱ በቃ ህፃኖቹም ከኔታችሁ ለምዶ ጥሩ ደረጃ ሊደርሱ እፈልጋለሁ። እኔም በጣም በራሴ ከፍቼ እንደኔ እስክስ ሊሉ በቃ ማድረግ እፈልጋለሁ።
እንደ ራሴ ይሄ ባህል ቡድን ትናንትናም ትልቅ ነበር፣ አሁንም ወደ ትልቅነት እንደ ባህል ቡድን እንደሚጠራ ተስፋ አለኝ፣ ሙሉ ተስፋ አለኝ። እኔም እንደ ራሴ ለመስራት ዝግጁ ነኝ።
ድምፃዊ ስለሆናችሁ እሷ ደግሞ ተወዛዋዥ ናት። እኔም አብሬ መዝፈን እፈልጋለሁና እስኪ አንድ አንድ እንበል።
እሺ። ማንጠቃ ቂዛዬ ታዛቆዲም ኮነ ግስሽ መፍተነ ይኻግር ትኮነ ይናኻግር ምዘ ምዘክር ችፍነ ያለ ኮነ ሸገ ይጨመ ኮነ ይጨመ ይና ባህልደ እንቀቀነ ነው ደስቴ ልምጣቆር ልመቲ ልሜድ ላቆስኪ ኾነ አይዲፋ።
አስማረ ተድላ፣ እንግዲህ እርስዎ የማስንቆ ተጫዋች ኖት በዚህ በባህል ቡድን?
ያው በገጠር ህዝቡ ይወደኛል፣ እጫወታለሁ። ከሰርግ ከክርስትና ከዚያ ሲሄድ በበሬ ይጠሩኛል። በሬ ብዙ በሬ አምጥቻለሁ። ከዚህ ከአብርገሌ ተቀምጬ ወደ 56 በሬ አምጥቻለሁ።
አሃ፣ ሽልማት።
ታዲያስ የተሸለምኩት 10 ብር ይስጠኝ፣ 20 ብር ይስጠኝ፣ በሬ ይስጠኝ፣ እኩል ነው የማወሳው፣ እኩል ነው የምጫወት፣ አልረሳም። በዚህ ህዝቡ ይወደኛል፣ ያቀርበኛል፣ ይጠሩኛል። መላ መላ አገር ያበርጌል አይሰማኝ ክፉ፣ አገር ያበርጌል አይሰማኝ ክፉ፣ እንኳንስ የሰው ልጅ አይሰበር ዛፉ፣ እንደ አባት እንደ እናት ጎጆ ያወጣኝ አገር ያበርጌል አይሰማኝ ክፉ፣ እንኳንስ የሰው ልጅ አይሰበር ዛፉ። አገር አባ ደጎንር አገር የክፍልስ አገር ያድዘላ አገር የፊናሯ እንደክን ጥሩ ነው ከኩታ ላይ ጥለት አገር የሰቆጣ የአብርጌሌ ውበት ምረት አውርዳለሽ ባር ኪዳነ ምረት።
ወርቁ ተገኘ፣ እንዴት ነህ?
አቤት። እግዚአብሔር ይመስገን።
እዚህ ባህል ቡድን አንተ ምንድን ነው የምትጫወተው?
አዎ፣ የዋሽንትና የክራር ተጫዋች ነኝ። ያው ቦታ ስለሌለኝ ዋሽንቱን ቦታ የሚሸፍንልኝ ስለሌለ ወደ ዋሽንቱ ነው የማደላው። ድሮ በባህላዊ የፍየል እንትን በሶስት ቀዳዳ ነው ዋሽንት የምጫወተው የነበረ። አሁን ወደ ባህል ስታተቀላቀልኩ በኋላ ግን በአምስት ቀዳዳ ነው የምጫወተው። በአምስት እንትን በአምስት ቅልጥም ነው የምጫወተው። አምስት ቀዳዳ በክራር እና በኪቦርድ የተቃኘ ነው ይሄ።
በእውነት?
አዎ፣ በኪቦርድ ይሄዳል። የፈለከው ሙዚቃ ቅኝቶችን ይመልሳል። ይሄ አምስት።
እስኪ በድምፅም ትሳተፋለህ? በዋነኝነት ግን ዋሽንት ነው እና ሁለቱንም ነው?
ሁለቱንም ነው እጫወታለሁ። ያው
በድምፅ ምን ቋንቋ ነው? አገውኛ ነው?
ህምጣና።
ህምጣና። Okay፣ ህምጣና። እስኪ በሞክርልን ድምፅ።
ስሪ ከማርየ ስሪ ከማርየ የዓለም ለኦይ ለኦይ ዓለም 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 አውገር ዓለም ዳቕነ መፈ ወረይ ቃሌ ቀረም ካግሬ ጅረር መፈ እያለ ይቀጥላል። ከዚህ ከገባሁ በኋላ ብዙ ለውጦችን አግኝቻለሁ። የሙዚቃ ህጎችን አላውቅም ነበር። ያው በሙዚቃ እንትኖች አሁን በፈለግኩትን መስራት እችላለሁ። የተለያየ ብሔር ብሔረሰብ መጫወት እችላለሁ። በፊት ግን አንድ ዜማ ብቻ ነው የምጫወት የነበረው።
እዚህ ሹረ የባህል ቡድን ከተቀላቀልክ በኋላ ምን ነገሮችን አገኘህ? ምን አተረፍክ?
ሁሉም ዜማ ስጫወት የሚሰማኝ ብሔርነት ሳይሆን ማንነት፣ የኢትዮጵያ ማንነት ይሰማኛል ውስጤ እና በዚያ ነው ያገኘሁት ለውጥ በዚህ ነው።
ደስተኛ ነህ እዚህ በዋሽንት ተጫዋችነት በድምፅም?
ደስተኛ ነኝ። እሷን ካንጎራጎርኩ ለቀቅ ይለኛል።
የደበረው ነገር ሁሉ ለቀቅ ይልሃል።
አዎ በቃ።
ለባህል ቡድኑም ለአንተም ለወደፊቱ ምን ተስፋ አለህ?
ለወደፊቱ ሀገራችን ኢትዮጵያ ሰላም ሁና ሁሉም አይነት ዘረኝነት ቀርቶ ሁሉም ሰላም ሁነን እንደነበረው ተመልሰን የሀገራችንን ኢትዮጵያን በዜማና በፍቅር በአንድነት ሁሉም የአዳም ዘር ሁነን አንዲት ኢትዮጵያ እንድንገነባ እፈልጋለሁ።
የተወደዳችሁ ተመልካቾቻችን፣ ከአሚኮ እልፍኝ ባህልና ጥበብ ዝግጅታችን አበርገሌ ወረዳ ኒራቄ ከተማ ተገኝተን የሹረን የባህል ቡድን ጋር ቆይታ አደረግን። ይህ የዛሬው የባህልና ጥበብ መሰናዷችን በዚህ የሚጠናቀቅ ይሆናል። ሳምንት በተመሳሳይ በሌላ መሰናዶ የምንገናኝ ይሆናል። እስከ ሳምንት ቸር ይግጠመን።